ሰላም አለይኩም ወረህመቱላሂ ወበረካቱ። ስሜ መሐመድ ተስፋ ይባላል። ሀላል ጥንዶች ላይ ተጋብዘን ቀርበናል። ተከታተሉ።
የተዋወቅንበት አጋጣሚ high school ላይ ተማሪ ነበር። ትምህርት ቤት ነው የተዋወቅነው እና እኔ 9 እሱ 10 እያልን የተዋወቅነው።
የተዋወቅንበት አጋጣሚ ትምህርት ቤት ላይ ነው። በተገናኘንበት ሰዓት ለሆነ ነገር ነው። እሷ የሆነ ጥያቄ ልጠይቀኝ መጣች class ውስጥ። በዛ ምክንያት ነው የተያየነው። ከዛ ቀጠል በዛ ሰዓት እኔ 10ኛ ክፍል እሷ 9ኛ ክፍል ነበረ። ያው ከኔ እሷ ትሻላለች። የመጀመሪያ ቀን ሳያት በስነ ስርዓት እርግጠኛ ሆኜ ነበረ የትዳር ሀላሌ እንደምትሆን ማለት ነው። እና አላህም አላሳፈረንም፣ አሳክቶልናል።
የመጀመሪያ ቀን ሳየው አስቤ አልነበረም። እየቆየን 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 ስንመጣ እንጂ የዛኔ ሁላ ያየሁት ሰዓት ድጋሚ ባየው እማውቀው አይነት ፊት አልነበረም። ከዛ በኋላ ነው ሀላሊ እንደሚሆን በጊዜ ሂደት ነው። አልሐምዱሊላህ። አዎ አስብ ነበር። የማስበው ማለት እንደ አባቴ አይነት ወንድ ባገባ ብዬ አስባለሁ። አባቴ ለእኔ የሆነ ጸባዩ፣ ምኑ፣ ትህትና፣ ሁሉ ነገሩ ልክ እንደ አባቴ ሁሌ የምመኘው ምኞት እንደ አባቴ አይነት ባል አላህ ይስጠኝ ብዬ ነበር። አላህም አላሳፈረኝም። እንደሱ አይነት ባል ነው። አልሐምዱሊላህ።
አዎ እሷን ከማግባቴ በፊት የምመኘውም እንደሷ አይነት ሴት ነበረ። ማለት የሆነ እንደ ራሴ ቀለል አድርጌ ሁሉን ነገር ቀለል አድርጎ የሚኖርልኝ ሰው አለ አይደል? ሁሉን ነገር የሚረዳኝ ሰው የምፈልገውም እንደዛ አይነት ሰው ነበር። ያገኘሁትም እንደዛ አይነት ሰው ነው። የኒካ ቀን የኔ መሆኗን ሳረጋግጥ እኔ እንጃ ምን አይነት ሌላ ሰው ነበርኩ። በቃ የዛን ዕለት የነበረው ደስታ በጣም ከባድ ነው። የሆነ እየተጠራጠርኩ ሁላ ነበረ፣ ይሄ ነገር የምር ነው ወይስ ውሸት ነው? በጣም ከባድ ነው። በቃ ደስ የሚል ነገር ነው ያለው።
ፍራቻ
እና ፍራቻ ነበረው፣ ግን ከፍራቻው ግን ደስታው ይበልጥ ነበረ። ያን ነገር ሸፍኖልኝ የኒካ ሰዓት እዛ ገብቼ ቤት ገብቼ እስክወጣ ድረስ ያለው ሰዓት በቃ ለእኔ እውነት አልነበረም። ልክ ገብቼ ከወጣሁ በኋላ ነው ያን ነገር ያመንኩት እውነት እንደሆነ ማለት ነው። አልሐምዱሊላህ በሰላም ጨርሰናል።
ከባድ ነው። የሆነ ያለው ስሜት ምናምን በጣም ከባድ ነው። የግድ ላይ ያደርጓለሁ ብዬ ብዙ ጊዜ አለማለሁ፣ ግን የሆነ ሲደርስ ደግሞ ፍራቻ አለው፣ በጣም ፍራቻ አለው። ግን ደግሞ ተሳክቶ ምናምን ፈርመህ ጨርሰህ ስትወጣ ያለው ደስታ እዛው ብቻ በጣም ደስ ይላል።
ይሳካል አይሳካም የሚሉ ጥያቄዎች ውስጥሽ ነበሩ?
ነበሩ። ብዙ ስለ ቤተሰብ ላይ ምናምን ብዙ ነገር ስለነበረ የሆነ ከመሽ ከመሽ ሀሳባቸውን ቀየሩ ምናምን ነገር እያልኩኝ ምናምን በጣም ፈርቼ ነበር። ተሳክቷል፣ አሳክቼዋለሁ። ጀግና ነኝ። አልሐምዱሊላህ። ትዳርን እንደምንጠብቀው ነው ያገኘነው። መጀመሪያ ላይ ግን የሆነ የሚያስፈሩ challenge ኦች ያጋጥመዋል። እነዛን challenge ኦች ምናምን አልፈህ የሆነ አሪፍ ነው ብቻ አልሐምዱሊላህ። ስለ ትዳርን መጀመሪያ ልንጀምረው ስናስብ በፊት ላይ ነበር የምናስበው ነው፣ ግን የሆነ ደፍረን ለመግባት እቅድ የለንም ነበረ። የሆነ እንዴት ልበልህ፣ ሁሌ እቅድ አለን፣ ግን ደግሞ አይሳካልንም። የሆነ ደፍረን ለመግባት እናስባለን፣ ወደኋላ እንሸሻለን። ደፍረን ለመግባት እናስባለን፣ ወደኋላ እንሸሻለን። ከዛ የሆነ ሰዓት ላይ ምናምን ዱዓ አደረግን፣ ለይል ቆመን ረመዳን ላይ ዱዓ አደረግንና አላህም አላሳፈረን፣ የለይሏ ዱዓ ተሳክታልናለች። አልሐምዱሊላህ። እና ትዳርን መድፈር ምናምን የሚፈሩ ሰዎች ካሉ ወላሂ እኛን አይቶ ያግቡ። በጣም ደስ የሚል ለይሉን ቆማችሁ ዱዓ አድርጉ። የሆነ አይሳካም ብለህ የምታስበው ብዙ ነው ማለት ትዳርን ስትጀምር የሆነ ነገር ሊኖረኝ ይገባል የምትለው አለ። ምን ይዤ ትላለህ። እኛ ወላሂ ነው የምልህ እንደ ከኛ ትምህርት እንዲሆን ምንም አይነት ነገር አልነበረንም እጃችን ላይ ትዳርን ስናስብ ምንም በቃ አንድ ብር ሰው እጁ ላይ እኮ ኖሮ የሆነ ነገርን ያስባል። ኢነመል አዕማሉ ቢንያ አንድ ነገር እጃችን ላይ የለም፣ ንያ ብቻ ነበር የነበረ እና አላህ በረካ ያድርጋትና አክስቱን ድፍረትን ወኔ ሰጥታን እንድንገባበት የረዳችንና በቃ ወስኑና ቀን ንገሩኝ፣ እኔ እንዲህ እንዲህ አድርጌ እኔ እንዲህ ድራችኋለሁ ቆይታችኋል ምናምን ነገር ብላን ያስጀመረችን ማለት ነው። በቃ ጀመርን ምናምን የሆነ እሷ ሀሳቡን ስታቀርብልኝ ከሱ ቤተሰብ መጥቶልኝማ ምናምን ሀሳብ በፊት ላይ አለን፣ ግን የሆነ ደፍሮ የመግባት እቅድ የለንም። ልክ ከእሷ አፍ ሲመጣልን ለምን አናሳካውም ምናምን ነገር አለና በቃ ሞራላችን መጣ። እኔም ጓደኛዬን አዋራሁኝ ምናምን። ከዛ በቃ ጎበዝ ጀምር፣ ወላሂ ላዚም ቆያችሁ ምናምን ነገር አለች። በቃ እሺ ምናምን የዛን ሰዓት አንድ ነገር እጃችን ላይ ኖሮ አይደለም እየጀመርን ያለን ሀሳብ ብቻ ነውና ገባንበት ምናምን።
ከዛ የሆነ ወጪ ምናምን እጃችን ላይ ምንም የለም። እኛ ምንድነው
ፕሮግራሙ እስኪደርስ ድረስ በጣም ከባድ ነበረ።
ኒካ
አንድ ቀንም ቀርቶት ፈርተን ነበር። በቃ ይሄ ነገር ይሳካል አይሳካም፣ ያቺ ሰዓት እስክደርስ ድረስ አለ። እኔ አሁን እሑድ ቀን ራሱ የዕለት ዕለት ራሱ በጣም ነበር የምፈራው። በቃ ይሄ ነገር ዛሬ ደርሶ fail ያደርጋል አያደርግም ምናምን የሚለው ነገር በቃ ብዙ የሚያስፈራ ነገር አለው። መጀመሪያም የሆነ ቤተሰብ ሁሉም ቤተሰብ ከአንዱ ቤተሰብ አንዱ ቤተሰብ የሆነ ሀሳብ ሲሰጥህ ይቀያየራል ምናምን ብለህ ትፈራለህ። ሁሉም የሰጡን ነገር በቃ ደስ የሚል ነገር ነው። ስንነግራቸው ሁሉም ደስ ብሏቸው የተቀበሉ ማለት ነው። ከዛ ለእናቴ እኔ የፈራሁት እናቴ ነበር። በእንደዚህ አይነት ጉዳይ እሷ ነች አትስማማም ብዬ የፈራሁት ነበር። እሷም ስነግራት ደስ አላት ምናምን። በቃ ሁሉም በሚገርም ሁኔታ ተሳክቶልናል።
ያክስቱማ እንዴ እሷ ናት በጣም እንትን ያነሳሳችን በጣም። የኔም እናት የሆነ በፊት ላይ ምናምን በቃ ኒካ ሰሩ ኒካ ሰሩ ትለን ነበር፣ ግን እንዲህ ወኔ ሰታን ጀምሩ አይደለም። እሷ አክስቱ ግን በቃ እኔ እንዲህ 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 ያደርግላችኋለሁ ጀምሩ ምናምን ያለች። ቀይና አልጫ ይሰራና ሽማግሌ ብቻ እንሸኛለን ምናምን ነው የተባለው። እዛ ጀመር ነው። እኔ ሄጄ ለጓደኛዬ ሳማክራት እህቴም ጓደኛዬም አለች አንድና እሷን ሳዋራት በቃ አላ ግቡበት ምናምን ነው ያለችን። ገባንበት። የሆነ ሰው ብር ሳይኖርህ ለኒካህ ግዴታ የሆነ ብር እጅህ ላይ መኖር አለበት። ብር ሳይኖረን ለሰው መናገር ጀመርን። እንደዚህ ይሁን በቃላ ቀኑ እንዲህ ቀን ይቆረጥ ምናምን ቀን ቆርጣችሁ ስትለን ሽማግሌ ሳይገባ ነው ራሳችን ቀን የቆረጥነው ሁላ ማለት በቃ ቤተሰብ ሁሉም ጉጉት አለው ተጋብተን ምናምን ማየት ስለሚፈልግ በቃ ቀን በራሳችን የቆረጥነው ምናምን ቀን ቆርጠን ለአክስቱ ነገርናት። ከዛ በኋላ እሷ እዛ ጋ ያለውን ነገር አመቻቸችልን። ከዛ እቤት ገብቼ እኔም ከተናገርኩኝ በኋላ እንዲህ እንዲህ ብር እኮ ለመደገሻ ያስፈልጋል ምናምን አሉ። ከዛ እንዲህ ለካ ያስፈልጋል፣ እኛ ምንም ቀለበት ግድ ያስፈልጋል፣ ልብስ ያስፈልጋል። ይሄ ባህል ነው። ግን ወላሂ ለአዚምን ነው አንድ ብር እጃችን ላይ አልነበረም። አንድ ብር በቃ ቀለበት አለ፣ ልብስ አለ፣ የመህር ብር አለ። ከዛ እኛ እነዚህን አላወቅንም። መጋባታችን ብቻ ነው በሰዓቱ የሚታየን፣ ተጋብተን አብረን መሆናችን ብቻ ነበር ሀላል ማድረጉን ብቻ ነበር የምንፈልገው። ከዛ በቃ ገባንበት ዝም ብለን ለሁሉም ተናገር ምናምን ቀን በራሳችን ቆጥረን ሐምሌ 20 ምናምን አለን። ሐምሌ 20 በቃ እየእንትን እየተባለ ነው። መሀል መሀል ላይ ከቤት እና የመደገሻ ብር አምጧ ምናምን መባል ጀመርን። ከዛ ለሱ ስነግረው ከዛ ምን እናድርግ የምናደርገው ነገር ጠፋ ማለት ብቻ ዱዓ ማድረግ ጀመርን ምናምን ነገር ሰበብ ይመጣል። አላህ በረካ ያድርጋል ሀያቷን ያቆየልንና እናቱ ያመቻቸችልን ለልጄ ብላ ያስቀመጠችልን አወጣችልን ምናምን በዛ ስለ ንያው ነው እንጂ ያለን እኛ እጃችን ላይ አንድ ነገር የለም። እኔ ደግሞ መጀመሪያ እንደው ሳስበው በቃ ቀለበቱን ወርቅ ቅብ እናደርገዋለን እቤት ለመሸወድ ወላሂ ነው ወርቅ ቅብ እናደርገዋለን። መህርም ከተባለ ቁርአን ትገዛልኝና በቁርአን መህሩ በቃ እያቀለልኩለት ምናምን ነገር ነው በእኔ እንዲህ የምናስበው የሆነ ሀላሉን ብቻ ስለሆነ በቃ ቀለበቱንም እንደዚህ ወርቅ ቅብ እናደርገዋለን፣ መህሩንም ቁርአን ትገዛልኛል ምናምን። ግን እንደዛ አሰብን። አላህ ደግሞ የተሻለውን አድርጎልን ነው ያሳለፍነው እንደ አየኸው ማለት ነው። አልሐምዱሊላህ ረቢል ዓለሚን። ትዳር እንዳትፈሩ እንዳትፈሩ።
ያው የዛን ሰዓት ከመግባታችን በፊት ስለ እንደዚህ አይነት ነገር አብሮ ስለመኖር ገና ነው ብለን ነበር የምናስበው የነበረው። መጀመሪያ ሀላሉን እናድርገውና ከዛ የሚቀጥለውን ነገር ቀስ በቀስ እናሳካለን ያል ነበር ያሰብነው ነበር። ከዛ በኋላ ግን ያ ነገር የኒካው part ካለፈ በኋላ ያን ጭንቀት ትተን ደግሞ አብሮ ለመኖር የምትጨነቀው አለ ያን ነገር ጀመርን ማለት ነው። ያንንም በቃ ወዲያው ነው የጨረስነው። እኛ ያሰብነው አላህ አሳካልን። ትዳር ውስጥ ያገኘነው ምርጡ ነገር የሆነ በቃ በጣም ደስተኛ ሆነህ ነው የምትኖረው። ያን ኑሮ ከጀመርክ በኋላ በቃ ከዛ በኋላ የደስተኛ ኑሮ ነው የሚቀጥለው። አሁን እስካሁን እኔ ያገኘሁት ደስተኛ ሆኜ ነው እየኖርኩ ያለሁት ያን ነገር ነው።
ትዳር ውስጥ ያገኘሁት ነገር ይህን የመሰለ ሰው አግኝቻለሁ። አልሐምዱሊላህ።
ሰው ኧረ ቀይር።
እሺ ይህን የመሰለ ፈልፈላ ልበል።
ሌላ ነገር አለ።
እሺ በቃ ይህን የመሰለ ልጅ አግኝቻለሁ። አልሐምዱሊላህ። እና መተሳሰብ አለ፣ ፍቅር አለ። በፊት ከነበረው ፍቅር የበለጠ አሁን ላይ more እየበለጠ ነው የሚሄደው ፍቅር። ሀላል ሲሆን ሁሉም ነገር የሆነ በጣም ደስ የሚል ነገራቶች ይበዙታል። እና አልሐምዱሊላህ አለ challenge፣ ግን እኔ ብቻ ነኝ የተፈተንኩበት ነው፣ አንተም ተፈትነበታል። ትዳርን ስንጀምረው ማለት እቅድ ነበረን የሆነ በዚህ በዚህ መንገድ በዚህ መንገድ እናደርገዋለን ብለን፣ እኔም አሪፍ ስራ ነበረኝ፣ እሱም አሪፍ ስራ ነበረው። እና ከዛ በቃ እንጀምራለን ብለን አሰብንና መሀል ላይ የሆነ challenge ተፈጠረ። ይሄን ያህል ከባድ challenge ሆኖ አይደለም፣ ግን ብዙ challenge ኦች ገና ከዚህ በላይ ይገጥሙናል። አሁን ላይ እኮ በጣም እንትን ነው፣ ግን የሆነ በጣም አለኝ ብለህ የምታስበው ነገር ነውና ሆኖብህ አሪፍ ስራ ኖሮኝ እኔ ስራን ስጀምር፣ ትዳርን ስጀምር ስራ አለኝ ብዬ አይደለም የጀመርኩት፣ አላህን ይዤ ነው የጀመርኩት። ይሄን ነገር ስጀምር ግን ሰበብያ ግድ ነው፣ ሰበብ ደግሞ ግድ ነው። ሰበቢ ደግሞ ስራዬ ነበረ። እዛ አሪፍ ስራ ነበረኝ ምናምን፣ እሱም ኤርፖርት አዳር ነው የሚሰራው እና አዳር ለሱ ከባድ ነው። ስለ ቤት ውስጥ እኔ አሁን አንድ ጁማ ነው ቤት የሚመጣው፣ ሌላውን ብቻህን ነው የምታሳልፈው። እኔ ደግሞ ቀን ወጥቼ ማታ እገባለሁ። የሆነ አሪፍ ስራ ነበር መርካቶ የሚሰራው እና ልክ ኒካ ላስር ስል ኒካ ላስር ነው ምናምን ብዬ ተነግሮ እሺ አለኝ ምናምን እና ባሉኬ አባረረኝ ከስራ ማለት ነው። እና ያ challenge ለእኔ የሆነ የምጠብቀው challenge ነበረ። ስለ ስራ አለኝ እኔ አሪፍ ስራ፣ እሱም ደግሞ አለው የሆነ እንቋቋምበታለን ብለህ የምትጠብቀው አይነት ነበረ። ብቻ አላህ የተሻለ አለው። እሱን ስራ ተማምነን አልነበረም ያን ሁላ ነገር የጀመርነው፣ ግን ከዚህ የተሻለ ደግሞ ኢንሻአላህ ይኖረናል። እኔ ስሬን አጣሁኝ፣ እሱም ደግሞ አዳር ነው የሚሰራው።
ከደረሰ በኋላ ጊዜው ከደረሰ በኋላ
ልክ ደርሶ 2 ሳምንት ሲቀረን አባረረኝ ሰውየው ማለት ነው።
የዛ ሰዓት በቃ ስራ አቆመች እሷ።
እና በቃ
እና በጣም ሀሳብ ውስጥ የከተተን ነገር ያ ነው። ከዚህ በኋላ እንደዚህ ነው የሚቀጥለው ምናምን የሚለው ነገር እና የሆነ እንቶ ይሄ ነገር እናራዝመው አናራዝመው እስከ ማለት ድረስ አለ አይደል?
አሁንም challenge ውስጥ ያለን።
ያን ሁሉ ነገር እስኪስተካከል ድጋሚ እናስበው ምናምን፣ ከዛ በቃ ይሁን እንግባበት ምናምን ብለን ጨረስነው። የሚመጣውን አላህ የሚያመጣውን መቀበል ነው። የኔ ሚስት ለየት የሚያደርጋት ነገር ይሆናል በብዙ ነገር ላይ የሆነ ወይ በምታስፈልገኝ ሰዓት ወይ ሰው ከጎኔ በሚያስፈልገኝ ሰዓት ምናምን በብዙ ነገር ፈጥና የምትደርስልኝ እሷ ነች። የሆነ ችግር ተጣልተንም የተጣላንበትም ሰዓት ቢሆን ሰው በሚያስፈልገኝ ሰዓት በቃ ይሆናል ችግሬን ተረድቶ የሆነ በቃ ማስበው ነገር ይገባታል፣ ምን እንደማስብ ይገባታል። እና በጣም በምታስፈልገኝ ሰዓት ትደርስልኛለች።
አላህ ሀያትሽን ያርዝምልኝ አትልም?
አላህ ሀያትሽን ያርዝምልኝ።
የኔ ባል የሆነበት ዋነኛው እንትን በቃ ይለያል፣ ወላሂ ይለያል። ለሱ ምንም አይነት ቃል የለኝም። በቃ በሁሉም ነገር ምንም እንዲህ ነው እንዲህ ነው ብዬ እንትን የምልበት ነገር የለኝም። ግን ብቻ ይለያል፣ ቃላት የለኝም። መኮራረፍ ሲኖር እኔ አልፈታም። እኔ እልህኛ ነኝ በጣም እና የሆነ አንድ ነገር ከያዝኩኝ አልፈታም። አኩርፈህ እልህ ይዘኛል። አኩርፌ በጣም ለረጅም ሰዓት ብቆይ ደስ ይለኛል። ለረጅም ሰዓት ለረጅም ቀናትም እቆያለሁ። እናት እናት ካለኝ እተዋለሁኝ ማለት መጥቶ እናቴ ምናምን ብሎ የሆነ የሚያሰማምጥ ነገር አለ። ካሰማመጠኝ እረሳዋለሁኝ።
ያው በምንኮራረፍበት ሰዓት ብዙ ጊዜ በስልክ አውርተን ለመፍታት እንሞክራለን። ግን በዛ ሰዓት ምንም አሁን ስልክ ላይ አንስማማም። እሷም አሁን አግኝቼ ሳወራት ምናምን ነው እንጂ እንትን የሚላት ስልክ ላይ ጭራሽ እልኸኛ ነች፣ አታወራም ምናምን፣ ስልክ አታነሳም ከተኮራረፍን ምናምን። ግን ተገናኝተን በምናወራበት ሰዓት ሳናወራ ሁላ ረስተነው እንትን የተኮራረፍንበትን ምክንያት ረስተነው ልንሄድ እንችላለን። እና ተገናኝተን በምናወራ ሰዓት በቃ ይፈታል ነገር። ይቅርታ መጠየቅ የሚቀለኝ እኔ ነኝ። ያው ጸባይዋን ስለማውቀው እሷ የሆነ ሰዓት ጊዜው ሲረዝም ይቅርታ የሚያስብለው ነገር ጊዜው ሲረዝም ምናምን የኔን ትጠብቃለች፣ ካልሆነ ትጠይቀኛለች እንጂ እኔ ነኝ ይቅርታ።
ይቅርታ መጠየቅ የሚቀለው እሱ ነው። እኔ እልህኛ ነኝ፣ ለዛ አልጠይቀውም። እሱ ግን ይጠይቀኛል። እሱ ነው የሚጠይቀኝ። በትዳር ውስጥ ካገኘ ነው ቢደገም የምንለው ቀን የኒካችን ቀን፣ የዛ ቀን ቶሎ ነው ሰዓቱ ያለቀብን ሁላ እና ቢደጋገም ቢደጋገም የምንለው ቀን ቢኖር የኒካችንን ቀን። እና ደግሞ እኮ ከከሰዓት እኮ በቃ ከከሰዓት አለቀብን ቶሎ እና ከከሰዓት ስለሆነ ከከሰዓት ከሽማግሌዎች ከወጡ በኋላ 9 ሰዓት ምናምን ነው እሱ የመጣውና 9 ሰዓት መጥቶ ምናምን ቶሎ ነው ያለቀብን እና የዛችን ቀን ደጋግመናት ብትመጣ ደስ ይላል።
ሰዓቷ ነው ቅድም በትዳር ውስጥ ቢደገም ብለን የምናስበው ቀን ያው የኔ ከእሷ እንዳልሽው የኒካው ቀን ነው። ግን የኒካው ቀን ቀኑን ሙሉ ሳይሆን ከእነሱ ቤት ያለውን ነገር ጨርሰን ከወጣን በኋላ ያለው ነገር አለ አይደል? ከእነሱ ቤት ወጥተን ነበር። ወጥተን አንድ ላይ እንትን ብለን እና ከዛ ከወጣን በኋላ ያለ ሰዓት ቢደገም ደስ ይለኛል። በጣም ደስ የሚል ጊዜ ነው ያሳለፍነው። እና የዛ ዕለት ቀኑ መሽቶብን ይሆናል ባስረዘም ነው እያለ ነበር። በጣም የሚገርም ቀን ነበር ያሳለፍነው እና ያ ቀን ቢደገም። ስጦታ መሰጣጠት ላይ እሷ ነች ጎበዝ። እቤት አሁን እንዳለ ያለው እቃ እሷ የሰጠችኝ እቃ ነው ያለው ቤት ውስጥ እኔ ጋር ያለው እቃ ማለት ነው። እኔም ሰጥቻታለሁ፣ የሆነ ከተዋወቅንበት ጊዜ ጀምሮ ሰጥቻታለሁ። ግን የሆነ አሁን አላውቅም የትኛውን እቃ ሰጥታታል ብትለኝ አላስታውስም። የሆነ ከማነሱ የተነሳ ማለት ነው። እዛ ላይ እሷ በጣም ጎበዝ ነች። በእንደዚህ አይነት ነገር አትታማም።
ስጦታ መሰጣጣት ላይ እኔ ጎበዝ ነኝ፣ እሱ አይሰጥም። መስጠት ብቻ ሳይሆን የሆነ እኔ ስጠኝ ብዬው ነው የሚሰጠኝ ሁላ። ይህን ነገር ኧረ ስጠኝ አባት ምናምን ብዬ ነው የሚሰጠኝ እንጂ አይሰጠኝም። እኔ ብዬው የሆነ ቀሚስ አይቻለሁ፣ ያን ቀሚስ ግዛልኝ ብዬው እሱን ቀሚስ በጣም ነው የምወደው። ከሰጠኝ ስጦታዎች አንፃር ብዬው እኔ ነኝ የምወደው።
እሺ፣ ከሰጠችኝ ስጦታ የምወደው ኢድ ላይ ኢድ ሊደርስ አካባቢ የሆነ የወደድኩት ጀለቢያ ነበር ማለት ነው። እና እሱን ለመግዛት እያሰብኩኝ የዛን ዕለት ያሰብኩት ቀን ራሱን ጀለቢያ ወላሂ ከነ ከለሩ ማታ ይዛልኝ መጣች። እና ያ ስጦታ በጣም ነው የምወደው፣ ሳስበው ስለመጣልኝ በጣም ኢድም ቀን ስለሆነ እና በጣም የምወደው ጀለቢያ ነው።
ቀን ስለሆነ ልዩ
እሱን ነው የምወደው። ፍቅርን በመግለጽ እሷ የተሻለች ነች። የሆነ የሚወራ ነገር ምናምን አለ፣ የሆነ ፍቅር ስገልጽ የሚባለው ቃላት ምናምን እንደዛ እንደዛ አይነት ነገር ላይ እሷ በጣም ጎበዝ ነች። እኔ እስከዚህ ነው።
በመግለጽ እሱም ጎበዝ ነው እኮ ግን እንትን አይልም፣ አያሰምጥም ነበር።
አያሰምጥም።
ምንድን ነው እሺ የሚባለው ቃል? አያሰምጥም፣ ጠብ አያደርግም፣ አይችልበትም። ግን እኔ ይሻላል፣ በደንብ አበስለዋለሁ። ትልቁ ነገር ማሳካት የምፈልገው አላህ ካለልኝ የሆነ እሱ ሳይሰራ በጣም ስለምሳሳለት ማለት ነው። ሳይሰራ ይሆናል በጣም ሰፊውን ኒዕማ አላህ ሰጥቶኝ ቁጭ ብሎ ባበለው ደስ ይለኛል። የሆነ እኔ እየሰራሁ እሱ ቢኖርልኝ ደስ ይለኛል። ኢንሻአላህ ደግሞ ይሳካል። አኖርሃለሁ።
በትዳር ህይወታችን ውስጥ ማሳካት የምንፈልገው ትልቁ ነገር የሆነ ከበፊትም ጀምሮ የምንመኘው ነገር አለ። አብረን ከሆንም በኋላ እንደዚህ እናደርጋለን እንደዚህ ነገር የምንመኘው እና በጣም የሆነ ሁሉ ሌላ ሰው ከሚኖረው በላይ ደስተኛ ሆነ ለመኖር የምትመኘው ነገር አለ እና የሆነ አላህ የምንፈልገውን ነገር ሰጥቶን አሪፍ ኑሮ እየኖርን ከዛ ያ ነገር ሲኖር ደግሞ ደስተኛ ሆነን ቤተሰቦቻችንን እያስደሰትን ምናምን መኖር እና ከኛም አልፎ ለቤተሰቦቻችን መትረፍ ነው የምንፈልገው። አንቺ ማለት ለእኔ ከአላህ የተሰጠሽኝ ውዷ ስጦታዬ ነሽ። አንቺ ማለት ለእኔ ሁሉ ነገሬ ነሽ። ወንድ ልጅ አንድን ሴት ከሚያፈቅራት በላይ አፈቅርሻለሁ። አላህ ረጅም እድሜ ከጤና ጋር ይወፍቅሽ። ፍቅራችንን እስከ ጀነት አላህ ያድርገው። አፈቅርሻለሁ።
አንተ ማለት ለእኔ ከአላህ የተሰጠኸኝ ውድ ስጦታዬ ነህ። ህይወቴ ውስጥ አንተ ስላለክኝ አልሐምዱሊላህ። ከብዙ ችግሮች ከብዙ ፈተኖች በኋላ አሳክተነዋል። ጨረቃ ለዓለም እንደምታበራው ሁሉ አንተ ለእኔ ልክ እንደ ጨረቃ ለእኔ ሁሌ ብርሃኔ ነክ። የኔ ጨረቃ፣ የኔ ልዩ ሰው፣ ወላሂ ለአንተ ምንም አይነት ቃል የለኝም። አላህ ሀያትህን ያቆይልኝ የኔ ውድ ባል። ዱንያ